ሰላም ጤና ይስጥልኝ። እንግዲህ ቀደም ብዬ ለመግለጽ እንደሞከርኩት አፍሪካ ነጮቹ ሲመጡ የምዕራባውያን ትምህርት ነው የጫኑብን። መማር ባልከፋ ነበር። ነገር ግን የምዕራባውያንን ቋንቋ ከማወቅ በዘለለ የትኛው አፍሪካዊ ነው አዳዲስ ነገሮችን መፍጠር የቻለው? ራሳችን እያጣን አይደለም ወይ? ያ በፊት የነበረን ፍቅር፣ ርህራሄ፣ passion፣ እርስ በርስ መተሳሰብ፣ ፈሪሃ እግዚአብሔር ተሟጦ የጠፋው በምዕራቡ ዓለም የፖለቲካ ስሪት ስለተሰራ ነው። ተንኮለኝነትን፣ ክፋትን፣ ምቀኝነትን እንደ ስልጣኔና እንደ ጥሩ ነገር መውሰዳችን ነው። የማህበራዊ አወቃቀራችን ስሪታችን ከሆነ ጊዜ በኋላ ተበላሽቷል። ቅድም ለመግለጽ እንደሞከርኩት በዛኛው ቪዲዮ ሰዎች ሁሉ ከስር መሰረታቸው መልካሞች ናቸው ብላለች አና። ምድራችን ላይ ብዙ ስለ መልካም፣ ስለ ፍቅር አስተምህሮቶች አሉ። የጌታችን የመድኃኒታችን የኢየሱስ ክርስቶስን አስተምህሮ ጨምሮ። እንግዲህ ፈጣሪ ሰው ቢያስቸግረው በአካል ወርዶ እንግዲህ ለማስተማር ሞከረ። የሰውን ስጋ ለብሶ ሰውን መስሎ። የኢየሱስን እንተውና ያው መለኮታዊ ኃይል ስለሆነ ሃይማኖትም ስለሆነ እነዚህ ትንንሽ ሰዎችም አሉ አርአያ የሚሆኑ። ለምሳሌ እንደ ማር ቴሬዛ፣ የኛው አበበች ጎበና፣ እነ ማህተመ ጋንዲ፣ እነ ማንዴላ 27 ዓመት በእስር ያማቀቁትን ሰዎች ይቅርታ ጠይቋል። በእርግጥ የአሁኑ ደቡብ አፍሪካውያን ማንዴላን ይተቿቸዋል። ምክንያቱም ዛሬም አፓርታይድ አለ፣ ዛሬም የነጮችን የበላይነት እንደተውብን ያለፉት፣ እንደ ዚምባብዌው ሙጋቤ ጠራርጎ ሊያስወጣልን ይገባ ነበር የሚል አስተሳሰብ ያላቸው አሉ። ዞሮ ዞሮ ግን አሁን የዓለም population እየጨመረ ነው። የሀገራችን ሕዝብ ቁጥር እየጨመረ ነው። የሕዝብ ቁጥር መጨመር በራሱ ክፋት የለውም፣ ችግር አይደለም። ችግሩ የተፈጥሮ ሀብት እየተቦረቦረ፣ ደኖች እየተመናመኑ፣ የ ecosystem እየተበላሸ፣ ይህን የሚያቃና ሳይንስ ላይ የሚያውጠነጥን በትምህርት የተገራ በሁለንተና የሆነ ለሀቅ ስለ ሀቅ የሚሰራ አገሩን የሚወድ የሀገር ፍቅር ያለው የተማረ የሰው ኃይል አለመኖሩ ነው። ችግሩ ትምህርታችን ለዘመናት የነበረው ከሽምደዳ ከ theory እና ከምዕራባውያን ባህል ስልጣኔ ያልወጣ የራሳችን የጣለ መሆኑ ነው። በተጨባጭ በአሁኑ ሰዓት የትምህርት ስርዓታችን ወድቋል፣ ኢኮኖሚያችን ወድቋል፣ politically crisis አጋጥሞናል። ይህን መፍታት የሚችለው ደግሞ የተማረ ዜጋ ማፍራት ስንችል ነው። ሰዎች በሚገባ የተማሩ፣ የተገሩ፣ በምግባራቸው የተኮተኮቱና የታረቁ ከሆኑ ቆሞ ማሰብ ማንሰላሰልና ለሀገር ጥቅምና ለፍቅር፣ ለአንድነት፣ ለአብሮነት ከሰሩና አእምሯቸው በዛ መልኩ ዲዛይን ከተደረገ የሀገሪቱ ውስብስብ ችግሮች፣ የሀገሪቱ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮች በቀላሉ ሊፈቱ ይችላሉ። ትምህርት ላይ ካልሰራን ግን የእምቦይ ካብ እንደሚባለው ነው። እውን አሁን ትምህርት ላይ እየተሰራ ነው ወይ? አንደኛ የተማሪዎች ችሎታ፣ የሚዘጋጁት መጽሐፍትና የመምህራን ብቃት ተመጣጣኝ ነው ወይ? በሚገባ ቁርሱን፣ ምሳውን፣ ምግብ በልቶ የማይመጣ ተማሪ class ቁጭ ብሎ ረሃብ እየቦረቦረው ረሃቡን ያድምጥ ወይስ ትምህርቱን አድምጦ ይረዳ? ችጋሩ በራሱ፣ ረሃቡ በራሱ ለትምህርት እንቅፋት አይደለም ወይ? የሚያስተምረው መምህርስ በቤት ኪራይ በኑሮ ውድነት ናላው እየዞረ በአልበላ አንጀቱ የተራቡ ሕፃናትን ማስተማር እንዴት ይቻላል? አስተምሮስ እንዴት ውጤታማ መሆን ይችላል? ድህነታችን የትምህርት ጥራቱን እየገደለው ነው። የትምህርት ጥራቱ መሞት ደግሞ በድህነት አረንቋ እንደተዘፈቅን እንድኖር ይዳርገናል። ስለዚህ እንደገና ቆም ብለን መከለስ ይኖርብናል። ድህነታችን ሰላም እያሳጣን ነው። የሰላም መታጣት ደግሞ በድህነት አረንቋ ውስጥ እንድንቆይ እየዳረገን ነው። ስለዚህ በቅድሚያ ትምህርት የድህነት መደምሰሻ ጥይት ነው በሚሉ ታምናለሁ። "Education is the weapon that change the world" ያለው ማንዴላ አባባል እስማማለሁ። ያው በአንድ ጋራ ግን ትምህርቱ የምዕራቡን ዓለም ፍልስፍናና ባህል በእኛ ላይ መጫን እስከሆነ ድረስ፣ የድሮ theory ዎችን በሽምደዳ ብቻ መያዝ እንጂ ወደ ተግባር ቀይረን ችግራችን ለመፍታት እስካላዋልነው ድረስ ትርጉም አይኖረውም። በየጊዜው መጽሐፍት ይቀያየራሉ። በየጊዜው የውጭ ሀገሮች ተሞክሮ ይመጣሉ። ነገር ግን ነገሮች ሁሉ ዘጭቦች ነው፣ ወደ ቁልቁል እየሄድን ነው። ለምን ራሳችን አንፈልግም? ለምን ወደ ኋላ አንሄድም? ወደ አክሱም ስልጣኔ፣ ወደ ላሊበላን ወደ ገነባው የ engineering technique። ስለ ላሊበላ አንድ የምዕራባዊ ጸሐፍት ሲጽፍ እግዚአብሔርን እያልኩ ካልነገርኳችሁ በፍጹም አታምኑኝም ይላል። ከአንድ ወጥ አለት ድንጋይ፣ ከአንድ ድንጋይ 11 ፍልፍል እጅግ የረቀቁ የመጠቁ ቤተ ክርስቲያን የገነባ ትምህርት ነበረ። ነጭን አሸንፈን ለመላ ጥቁር ብርሃን የፈነጠቅን የነፃነት ጮራ ቀንዲል እንድንሆን ያደረገ ወኔ፣ ምግባር፣ ፈሪሃ እግዚአብሔርና የእግዚአብሔር ጸጋ ነበረ። ከዚህ ተፋተናል። የላሊበላ የአክሱም ቤተ መንግስትን የሰራውን የ engineering formula ፈልገን ማግኘት አለብን። እንደ አባቶቻችን በፈሪሃ እግዚአብሔር እርስ በርስ በመፋቀር ግጭቶችን የምንፈታበትን ትምህርት እንደገና ለሕፃናት መስጠት ይኖርብናል። Just there is education. The education is designed based on the Western culture. The methodology, the way we instruct, instruction ቋንቋው የውጭ ነው። After all ምንድን ነው እየሆነ ያለው? ወደ 120 ሚሊዮን እየተጠጋ ያለውና በእድገት እየተወነጨፈ ያለውን የኢትዮጵያን ሕዝብ መግቦ ቤት ሰርቶ ለማኖርና የተደላደለ ህይወት፣ የተቃና የተሻለ ህይወት ለማግኘት ብቁ የተማሩ የሰው ኃይሎች ያስፈልጉናል። ዲፕሎማሲያችን የሞተው የትምህርት ጥራታችን ስለሞተ ነው። ቅንነት የጠፋው ትምህርት ላይ ስላልተሰራ ነው።
ለዚህ ማሳያ እኮ በቅርቡ የዩኒቨርሲቲ ተማሪዎች የባንክ system ተበላሸ፣ ሁሉም ለሩጫና ለዝርፊያ ነው። ሁሉም ተማሪ የሮጠው ማታውን በሙሉ ማለት ነው። You see ምን ያህል የሀገር ፍቅርን እየወደቀ እንደሆነ፣ ምን ያህል የሞራል ዝቅጠትና መላሸቅ ላይ እንዳለን። ይሄን መግራት የሚችለው ታዲያ ትምህርት ይሄን ካልገራ የት ነው የምንሄደው? ስለዚህ 21ኛውን ክፍለ ዘመን የመጠነ የአስተሳሰብ፣ የስነ አመክንዮ፣ ሰው ሰው የሚሸት ነገር ልንሰራ ይገባል። በከፍተኛ ሁኔታ ችግር ውስጥ ነን። የማህበራዊ ምስቅልቅል፣ የ politically crisis ምስቅልቅል፣ በምግብ ራስን አለመቻል። አብዛኞቹ ህፃናት ወደ ትምህርት ቤት የሚመጡት ባዶ ሆዳቸው፣ በባዶ ሆዱ እንዴት ቁጭ ብሎ ይማራል? What we don't deny that we are poor፣ ድሃዎች ነን። ድህነትን ማጥፋት የሚቻለው ደግሞ ትምህርትን ማስፋፋት፣ ከማስፋፋትም በዘለለ ትምህርቱ በሚገባ ከ theory ይልቅ በተግባር ችግሮችን የሚፈታ፣ አባይ ባሮ ለምለሟን ሀገራችን የተፈጥሮ ሀብቷን ድንግል ሀብቷን የሚጠቀም፣ ያን አውጥቶ በርብሮ የሚጠቀም ትውልድ ማፍራት ይቻላል። ይህን ተረጋግቶ ለማፍራት ደግሞ ለገባንበት የፖለቲካ ቀውስ መፍትሄ፣ ሰላማዊ መፍትሄ ያስፈልጋል። እርስ በርሳችን እየተባላን፣ በሳንጃ እየተሞሻለቅን፣ ከአንዱ ጦርነት አዙሪት ወደ ሌላኛው ጦርነት እየሄድን፣ ኢኮኖሚያችን ዶግ አመድ እያደረግን የሚታሰበውን አይነት progress ማምጣት አይቻልም። ስለዚህ ይህን ምስቅልቅል የሚያቆምልን ትምህርት ስለሆነ ትምህርት ላይ አተኩረን መስራት አለብን። ህፃናት ላይ መስራት አለብን። ህፃናት ላይ ለመስራት ሚዲያው፣ ማህበራዊ ሚዲያው፣ mainstream ሚዲያው፣ ትምህርት ቤቶች ራሳቸው፣ መምህራን፣ ሽማግሌዎችም የሃይማኖት አባቶችም መረባረብ አለባቸው። ወላጆቻቸውም ልጆቻቸውን መጠበቅ አለባቸው። ወደ ራሳችን፣ ወደ ሀገራችን፣ ወደ ባህላችን መመልከት ይኖርብናል የሚል ሀሳብ ለማስተላለፍ ነው። አመሰግናለሁ።